ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማርዬ ፈንታሁን። በቅድሚያም የዕለቱን አበይትና አነጋጋሪ ዜናዎችን አስተዋውቃችኋለሁ። የጎንደር ዩኒቨርሲቲ ተማሪዎች በመንግስት ኃይሎች መታፈናቸውና መታሰራቸው ተሰማ። ተማሪዎቹ የታፈኑት ሰልፍ እንዲደረግ አነሳስታችኋል በሚል ምክንያት ነው። ወደኋላ እንመለስበታለን። የኢትዮጵያ መንግስት ሱዳንን አስጠነቀቀ። ከጠብ አጫሪ ድርጊቷ እንድትቆጠብም መልእክት ተላልፏል። ይህንንም ጉዳይ ወደኋላ በስፋት እንመለስበታለን። ጋሽ ታዲዮስ ታንቱ ከባድ የተባለ ክስ ተመሰረተባቸው። እንዲሁም በመንግስት በኩል የታሰበውን ድርድር የሚያስፈጽሙ አካላት ታወቁ የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። የፓርላማ አባላት ያለመከሰስ መብት የሚነሳበት አዲስ ደንብ እየተዘጋጀ መሆኑ ተገለጸ። በፓርላማ አባልነት ከለላ ሕግና ስርዓት የሚጥሱ የፓርላማ አባላትን በአፋጣኝ ወደ ሕግ ለማቅረብ የሚያስችል አዲስ መመሪያ ተዘጋጅቶ በስራ ላይ ሊውል መሆኑን ተሰምቷል። በተከታታይ የሕዝብ ተወካዮች ምክር ቤት አባልነታቸውን በመጠቀም የተለያዩ መረጃዎችን በማሰራጨት ሕዝብን የሚያውኩ፣ አጀንዳ የሚሰፍሩ፣ በኮድ ጥሪ የሚያቀርቡና ለአመፅ የሚገፋፉ መረጃ የሚያቀርቡትን ለማድረግ ታስቦ የተዘጋጀው ሕግ ሚስጥር ማባከንና የአገርን ገበና አሳልፎ የመስጠትን ማናቸውንም በሕግ የተከለከሉ ጉዳዮችን በሚፈጽሙ የፓርላማ አባላት ላይ ክስ መመስረትና ተጠያቂ ማድረግ የሚያስችል እንደሆነ ለአሰራሩ ቅርብ የሆኑ አካላት ተናግረዋል። የተወካዮች ምክር ቤት የሕግና አስተዳደራዊ ጉዳዮች ዳይሬክቶሬት አለመከሰስን በመጠቀም የሚፈጸሙ ወንጀሎችን ለመግታት አዲስ መመሪያ አዘጋጅቶ ቢጨርስም ዜናውን ያጋሩን ዝርዝር ማብራሪያ እስካሁን አልሰጡበትም። የፓርላማ አባላትን በሕግ ለመጠየቅ ያለመከሰስ መብትን ለማንሳት የሚወስደውን ጊዜ እንዲሁም መብቱ ተንበርክኮ ሕግን ለመጣስ የሚሰጠውን ክፍተት እንደሚሞላ የተነገረለት አዲሱ ሕግ በቅርቡ ይፋ እንደሚሆንና ትክክለኛውን አግባብ ተከትሎ እንደሚጸድቅም ለማወቅ ተችሏል። የኢትዮጵያ ውጭ ጉዳይ ሚኒስትር ሱዳን የኢትዮጵያ ጦር በተያዘው ወር አጋማሽ ላይ ምርኮኛ ወታደሮችን በድንበር አካባቢ በግፍ ረሽኗል በማለት ላሰማችው ስሞታ ባወጣው መግለጫ ምላሽ ሰጥቷል። ውጭ ጉዳይ ሚኒስትር በዚሁ ምላሹ ክስተቱ የተፈጠረው በህወሓት የሚደገፉ የሱዳን ወታደሮች የኢትዮጵያን ሉዓላዊ ድንበር ጥሰው መግባታቸውን ተከትሎ እንደሆነ ገልጦ መንግስት ክስተቱን እንደሚያጣራ አስታውቋል። የተኩስ ልውውጡ በሱዳን መደበኛ ወታደሮችና በኢትዮጵያ ሚሊሻ መካከል መሆኑን ሚኒስትሩ አመላክቷል። ሆኖም ሚኒስትሩ የኢትዮጵያ ሉዓላዊ ድንበር ጥሰው የገቡት የሱዳን ወታደሮች ሆነው ሳለ ሱዳን ለክስተቱ ኢትዮጵያን ተጠያቂ ማድረጓ ተቀባይነት እንደሌለው በመግለጽ ሱዳን ሁኔታውን ከማባባስ እንድትቆጠብ አሳስቧል። ሱዳን የኢትዮጵያ ጦር ኃይል ሰባት ምርኮኛ ወታደሮቼን እና አንድ ሲቪል ዜጋዬን አፍኖ ወስዶ በመረሸኑ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ ላስገባ ነው ስትል በውጭ ጉዳይ ሚኒስትሯ በኩል ማስታወቋን የሱዳን ዜና ወኪል ሱና ዘግቦ ነበር። ሱዳን ለተባበሩት መንግስታት ድርጅት ጸጥታው ምክር ቤትና ለሌሎች አህጉራዊና ዓለም አቀፋዊ ድርጅቶች በኢትዮጵያ ድርጊት ላይ ክስ አቀርባለሁ ማለቷ የሚታወስ ነው። ከዚሁ ዜና ጋር በተያያዘ የሱዳን ታጣቂዎች አርማጭሆ ወረዳ ገላል ውሃ በተባለ አካባቢ ትናንት በከባድ መሳሪያ ሲደበድቡ መዋላቸው ተሰምቷል። በአማራ ክልል ምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ታጣቂዎች ገላል ውሃ የተባለች አካባቢን በከባድ መሳሪያ ሲደበድቡ መዋላቸውን በአካባቢው በግብርና ኢንቨስትመንት የተሰማሩ የአካባቢው ነዋሪዎች ተናግረዋል። ጥቃቱ ካለፈው ሰኔ 15 ጀምሮ አልፎ አልፎ የነበረ ሲሆን ታጣቂዎች ተመትተው ከአካባቢው ከተባረሩ በኋላ እንደገና ትላንት ከጠዋቱ 2 ሰዓት እስከ 7 ሰዓት የከፋ ጉዳት ባይደርስም ጥቃት መሰንዘራቸውን አቶ ሲሳይ አሸብር የተባሉ የአካባቢው ነዋሪ ለዶቼቬሌ አመላክተዋል። ሌላው የአይን እማኝ ሱዳኖች የሀገር ውስጥ አሸባሪዎች ካሏቸው ኃይሎች ጋር በመቀናጀት የአካባቢውን ባለሀብት ወደ እርሻ ስራ እንዳይገባ እያደረጉ ነው ብለዋል። በትክክል የማን እንደሆነች ባያውቁም አንድ ሄሊኮፕተር በአካባቢው ታይታ ወዲያው መሰወሯንም ገልጸዋል። የምዕራብ ጎንደር ዞን አንድ የመንግስት ኃላፊ ስለ ጉዳዩ ተጠይቀው ታጣቂዎቹ ከጠዋቱ 3 ሰዓት ጀምሮ ጥቃት መክፈታቸውን ሆኖም ጉዳት ሳይደርስ ተመልሰዋል ነው ያሉት።
ጥቃቱ ከ7 ሰዓት በኋላ መቆሙን ከስፍራው አስተያየታቸውን የሰጡ ነዋሪዎችና የመንግስት ባለስልጣናት አረጋግጠዋል። ይህ በእንዲህ እንዳለ የኢትዮጵያ ሀገር መከላከያ ሚኒስቴር የሱዳን ጦር ያወጣው መግለጫ መሰረተ ቢስ መሆኑን አስታወቀ። የሀገር መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮቼን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን የኢፌዴሪ ሀገር መከላከያ ሚኒስቴር አስታውቋል። ዝርዝር አለን። ተመስገን ሙሉ አለም ያቀርበዋል።
የሀገር መከላከያ ሰራዊት መንግስት ትዕዛዝ ከሰጠ በግልጽ የሀገሩን ዳር ድንበር ለማስከበር ዝግጁ መሆኑንም ዛሬ በሰጠው መግለጫ አስታውቋል። የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በመግለጫቸው የሱዳን መከላከያ ኃይል የኢትዮጵያና የሱዳን ሕዝብ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን ጠቅሰዋል። አሸባሪ ህወሓት የሰሜን እዝ ላይ የክህደት ጥቃት ከሰነዘረ ጊዜ አንስቶ የጎረቤት ሀገር ሱዳን መከላከያ ኃይል የኢትዮጵያን ድንበር አልፎ በነዋሪዎችና በሚሊሻዎች ላይ ጥቃት መሰንዘሩንና በተደጋጋሚ ትንኮሳ ሲፈጽም መቆየቱን ነው ኮሎኔል ጌትነት አዳነ የገለጹት። በቅርቡ የተከሰተው ጉዳይም የሱዳን ወታደራዊ ኃይል ከአሸባሪ ህወሓትና መከላከያ ሰራዊቱን ከከዱ የተለያዩ መሪዎችና አባላት ጋር ተቀዳጅቶ የኢትዮጵያን ድንበር አልፎና ሰርጎ በመግባት በአካባቢው ነዋሪውና ሚሊሻ ላይ ጥቃት ፈጽሟል። በዚህ ጥቃት ከሁለቱም ወገኖች ጉዳት ደርሷል ያሉት ኮሎኔል ጌትነት አዳነ የሱዳን ወታደራዊ ኃይል ያለውን ሀቅ በመገልበጥ የኢትዮጵያ ሰራዊት ባልነበረበት ቀድሞ ከሳሽ ሆኖ ቀርቧል ብለዋል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠሙ ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም ነው ያነሱት። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ሕግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪያት ናቸው ነው ያሉት። የሰራዊቱ ዲስፕሊን በኮሪያና በኮንጎ ዘመቻዎች ጭምር የተመሰከረለት መሆኑን ጠቅሰው በሁለቱ ሱዳኖች የአብዮ ግዛት እንኳን በስነ ምግባሩ እንደተወደሰም አንስተዋል። የኢትዮጵያ ሰራዊት ከመንግስት ትዕዛዝ ሳይሰጠው እንደ ሽፍታ የሚንቀሳቀስ ቡድን ሳይሆን በጥብቅ የእዝ ሰንሰለት የሚመራ ነው ብለዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለ ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑንም አረጋግጠዋል። የሀገር መከላከያ ሰራዊት ሰሞኑን በድንበር አካባቢ በተከሰተው ግጭት ለተጎዱ ወገኖችና በሱዳን በኩል ለተጎዱ ዜጎች የተሰማውን ሐዘን ገልጿል።
ወደ ሌሎች ዜናዎች አመራለሁ። የተቃውሞ ሰልፍ አስተባብራችኋል የተባሉ የጎንደር ዩኒቨርሲቲ ተማሪዎች ታፍነው መወሰዳቸው ተነገረ። ለወለጋ ሰማዕታት ዝም አንልም በሚል በጎንደር ዩኒቨርሲቲ የተደረገውን የተቃውሞ ሰልፍ አስተባብረዋል የተባሉ አራት የዩኒቨርሲቲው ተማሪዎች ትላንት ሌሊት ታፍነው ወዳልታወቀ ስፍራ መወሰዳቸው ተነግሯል። በዚህም ከፋሲል ካምፓስ ኤርሚያስ ጥጋቤ እና ድረስ የተባሉ ተማሪዎች እንዲሁም ከማራኪ ግቢ መኳንንት ሙላትና ስምረአብ አየለ የተባሉ አይነ ስውር ተማሪ አፈና ተፈጽሞባቸዋል። መኳንንትና ኤርሚያስ በፖሊስ ድብደባ የተፈጸመባቸው መሆኑም ታውቋል። ከኤርሚያስ ጥጋቤ በተጨማሪ መኳንንት ሙላትና ስምረ አብ አየለ የአማራ ተማሪዎች ማህበር አመራሮች መሆናቸው ተገልጧል። በኦሮሚያ ክልል ምዕራብ ወለጋ ዞን አማሮች ላይ የተፈጸመውን ዘር ተኮር ጭፍጨፋ የተቃወሙ የተለያዩ ዩኒቨርሲቲ ተማሪዎች በመንግስት የጸጥታ ኃይሎች ድብደባና እስር እየተፈጸመባቸው እንደሆነ ይታወቃል። ይህ በእንዲህ እንዳለ በወለጋ የተጨፈጨፉ ላሉ አማሮች ለምን ድምፃችሁን አሰማችሁ ተብለው የታሰሩት የአዲስ አበባ ዩኒቨርሲቲ ተማሪዎች ትናንት ሰኔ 20 ቀን 2014 ዓ.ም ፍርድ ቤት ቀርበው ነበር። የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ተማሪዎቹ ለእያንዳንዳቸው በ1,000 ብር የገንዘብ ዋስትና ከእስር እንዲፈቱ ቢያዝም የጃን ሜዳ ፖሊስ ጣቢያ ተማሪዎቹን አልለቅም በማለት ተማሪዎቹ እስካሁን በእስር ላይ ይገኛሉ። ሀገር ስትወረር ተነስ፣ ሀገር ሰላም ስትሆን ደግሞ የታባህ የምንባለው ለምንድን ነው ሲሉ የአማራ ፋኖዎች መንግስትን ጠየቁ። መንግስት ያዘጋጀው ሌላ ፋኖ አለ ወይ ሲሉም ጠይቀዋል። ፋኖች በወቅታዊ ጉዳይ ላይ በፋኖ ምስጋን ደስዬ በኩል ያስተላለፉት መልእክት አለ፣ እንደሚከተለው ይቀርባል።
ሲዋጉ አቤት ብለው ጠሩን። ችግር ሲገጥማቸው እባካችሁኑ ብለው ጠሩን። ትንሽ መተንፈሻ ሲያገኙ እናጥፋ ከሚሉን መጥተው መቼ አወያዩ፣ መቼ አነጋገሩን? ወይስ መንግስት ራሱ ያዘጋጀው ፋኖ አለ? ከኛ ውጭ ሌላ ፋኖ አለው? የለውም።
መሳሪያውን ስጡን ብለው ቢያወያዩን እኮ ከህግ አይበልጥም። ህግ የጣሰው መንግስት ነው። ምክንያቱም በአዋጅ ያለህን ይዘህ ውጣ፣ ጠላትህ መጥቷልና ራስህን አድን ብሎ የጠራ መንግስት አዋጁን በአዋጅ ሳያስተካክል ዘራፊ በሚመስል አምባገነን በሚመስል መንገድ ጥቁሩን መሳሪያ አንጡ፣ ስለ ጥቁሩ መሳሪያ ማውራት ያሳፍራል። ስንት ጀግና በየሜዳው እኮ ወድቋል። ለሟች ልጆች ካሳ አልከፈሉ። የሟች ልጆች የሟችን ቤተሰብ ለቅሶ አልደረሱ። ከዚህ የበለጠ ነውር ምን አለ? ሰው የሚሰራው እኮ ነው። ነገ ይሄ ወድቆ ሌላ ቴክኖሎጂ ይመጣል። ነገር ግን መከላከያን የገደለ ሰው ተብሎ የታማው ነገር ስልጣናቸው ነኩብን ሲሉ ይጮሃሉ፣ ያስራሉ። መከላከያን ከገደለ በላይ ጁንታ ምን አለ? በዚህ ሰዓት ወደ መከላከያ አፈሙዝ አዙሮ ከሚገድል በላይ ጁንታ የለም። ይሄ አካል ጥቅመኛ፣ ደላላ፣ አብሮ የሚበላ ገንዘብ የሚያቀባብል አካል ስለሆነ ሽፋን አግኝቷል። እኛን ግን ፈርጆ መስደቡ አሞናል፣ በጣም እናዝናለን። ከመንግስት አይበልጥም ይሄ መሳሪያ፣ ከህዝብ አይበልጥም ይሄ መሳሪያ፣ እንሰጣቸዋለን ከፈለጉ። ግን ኢሞራላዊ ነው። በወንድነት የወሰድነውን በጀግንነት የወሰድነውን መሳሪያ ስጡኝ ብሎ ከማልቀስ ማወያየት ይቀድም ነበር። መካከላችን ማንም ሰው መጥቶ ጠይቆን አያውቅም። ምን ጎደላችሁ፣ ምን ቸገራችሁ ተብለን አናውቅም። ጠላት ሲመጣ ተነሱ፣ አገር ሰላም ሲመስል ደግሞ እስቲ አባህ ማለት ይሄ ኢሞራላዊ ነው። አሁንም መንግስት አገር ሰላም ሆና ኢትዮጵያ ሰላም ሆና ተረጋግተን ገበሬውም አርሶ እንዲበላ ነጋዴውም ነግዶ እንዲበላ ሁሉም ሰው ወደ የስራ ዘርፉ ወጥቶ የሚሄድ ከሆነ የመሳሪያ እቃ ነው። በሀሳብ የምንሞግትበት ዘመን ላይ ስላልሆን ነው መሳሪያ አንስተን ጠላት እንፋለማለን ያልነው። እና በዚህ ልክ ሳያወያዩን እላይ ድረስ መድረሱ ሳንመካከር ሳንግባባ እንዲህ መደረጉ ያሳዝነኛል። እሺ እኛስ ማርከን ታጠቅ ነው። መከላከያን ከሚሴ ላይ አድነነዋል በደንብ አድርገን። የኦነግ ኃይል የተባለው ኃይል ሜዳውን ተኝቶ ምሽግ ይዟል። አማራ ልዩ ኃይል ነው ደርሶ አምስት ስድስት አንዱ ሲመታ ያው በረገገ መከላከያው መንገድ በዚህ ግባ በዚህ ተጠምዶብሃል ብለን አትርፈን ይዘነው ነው የሄድነው። ለመከላከያ ግዴለሽ ብንሆን ይፍጀው ብለን ዝም እንላል ነበር። ስለዚህ እንደው ይሄን እንደ ነገር እንደ እህል ነገር ከሚፈተፈት በሀሳብ የበላይነት አምነን ብንነጋገር ደስ ነው የሚለን። ዛሬም ነገም ሀገሪቱ ሀገር የምትሆነው ጠንካራ መከላከያ ሲኖራት። ይሄ አርሶ አደር ቡድን ነው። ይህ የምታየው መሳሪያ ተማርኮ እንጂ መንግስት ሰጥቶት አይደለም። በእኛ በኩል መንግስትን መሳሪያ ስጠን ብለን ጠይቀን አንድ ክላሽ አልሰጠንም። አንድ ክላሽ በጀግንነት ማርከን ነው የታጠቅነው። እኛ ማርከን ታጠቅን። እሺ ወድቆም አገኘን። ደግሞ ወንጀለኛ የከሚሴ ውጊያ እዛ አካባቢ ነበርኩ። ይህን ክላሽ ኦነግ ይዞታል። ይህን ስናይፐር ኦነግ ይዞታል። እዚህ መሳሪያዎች የሚመጡት በመከላከያ ነው። መከላከያ ሳያውቃቸው አይገቡም። ማን ሰጠው ለኦነግ? የተማረኩት መሳሪያዎች ሰሜን ሸዋም ከሚሴ ላይም አዲስ ናቸው፣ ተተኩሰው የማያውቁ ናቸው። ጠላት እንዴት አገኛቸው? ኦነግ እንዴት አገኛቸው? ስለዚህ መንግስታችን አይድከም። ብዙም እኛ አጀንዳ እንሆነው። የፋኖን መሳሪያ በመቀማት ትግሉን አቆማለሁ የሚል አካል ካለ ሞኝ ነው። የሚሄደው የሚታየው መሳሪያ ነው፣ የማይታይ መሳሪያ አለ። እንኳን በዚህ መንግስትም ህዝብም ተቋማትም ድርጅትም ክፋት በለመዱበት ዘመን ባይሆን እንኳ ወታደሮች ነን። ምን ሊመጣ እንደሚችል እናውቃለን። ምን ልናደርግ እንደምንችል እናውቃለን። መንግስትን የሚያሳስበው ይሄ ቁሱ እቃው ከሆነ ይውሰደው።
ወደ መንግስት አፈሙዝ አናዞር።
ጋሽ ታዲዮስ ታንቱ የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት መቀስቀስ በሚል ክስ ተመሰረተባቸው። ጋዜጠኛ፣ መምህርና ደራሲ ጋሽ ታዲዮስ ታንቱ በራስ ሚዲያ ዩቲዩብ ቻናል ቀርበው ባስተላለፉት መልእክት ሁሉም አማራ ልጆች መሳሪያ እንዲታጠቁ አድርገዋል በሚል ክስ የቀረበባቸው ሲሆን፣ በተጨማሪም የራስ ሚዲያ አዘጋጅና አቅራቢ ጥላዬ ያለው በሚያዘጋጁት ሚዲያ ላይ የጥላቻ ንግግር በማሰራጨት የእርስ በርስ ግጭት ቀስቃሽ መልእክትን አስተላልፈዋል የሚል ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ምድብ ችሎት ተደራራቢ ክስ ተመስርቶባቸዋል። ክሱን ያቀረበው አቃቢ ሕግ በየደረጃው አምስት ተደራራቢ ክሶችን ያቀረበ ሲሆን፣ ክሱን በተመለከተም ግንቦት 11 2014 ዓ.ም እና መጋቢት 22 2014 ዓ.ም በራስ ሚዲያ ቀርበው ባርነት ይብቃ ተኝተን አንሞትም በማለት ሁሉንም የአማራ ልጆች መሳሪያ እንዲያነሱ አድርገዋል የሚልና በተመሳሳይ ሰዓት በሀሌታ ሚዲያ ቀርበው የስራ ማቆም አድማ እንዲደረግ ግጭት ቀስቃሽ ንግግር አድርገዋል የሚል ሲሆን፣ አቶ ጥላዬ ያለው ደግሞ የራስ ሚዲያ አዘጋጅና አቅራቢ በሚዲያዎች ጨፍጫፊ፣ አፈናቃይና ገዳይ መንግስት እንደ መንግስት መቀጠል አለበት ወይ በማለት የመከላከያ ሰራዊትን እንቅስቃሴ ለማሰናከልና በመከላከያ አደጋ ላይ እንዲደርስ አድርገዋል በሚል ክስ የተመሰረተባቸው ሲሆን፣ ክሱ ለተከሳሾች እንደደረሳቸውም ታውቋል። ተከሳሾች የዋስትና መብት እንዲሰጣቸው የጠየቁ ቢሆንም ተቀባይነት ሳያገኝ ቀርቷል። ከቤንሻንጉል ጉሙዝ ክልል ካማሼ ዞን ሴኒ ቀበሌ የደረሰውን ጥቃት ሸሽተው የተፈናቀሉ ዜጎች መንግስት ወደ ሰላማዊ አካባቢዎች እንዲያሰፍራቸው ጠየቁ። ከጥቃቱ ያመለጡ 3000 ያህል ሰዎች ኦርጆ ጉደቱ በተባለች ከተማ እንደሚገኙም ታውቋል። ከስፍራው የሸሹ ነዋሪዎች እንደተናገሩት በሰው ላይ ከደረሰው ጉዳት በተጨማሪ በንብረት ላይም ከፍተኛ ጉዳት መድረሱን ገልጸው 25 ከብቶችና 37 ፍየሎች በግለሰብ ደረጃ እንደተወሰደባቸው ተናግረዋል። መንግስት ወደ ተሻለ ቦታ በመውሰድ ሕይወታቸውን እንዲታደግም ጠይቀዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና ከቶሌ ቀበሌ በቅርብ ርቀት ላይ በምትገኘው የቤኒሻንጉል ጉሙዝ ክልል ካማሼ ዞን ቦሎ ጁጋንፎ ሚዣግ ወረዳ ሴ በተባለች ቀበሌ ውስጥ በደረሰው ጥቃት በመቶዎች የሚቆጠሩ ንጹሐን ዜጎች ሕይወት ማለፍና በሺዎች የሚቆጠሩ ዜጎች ደግሞ ቀያቸውን ጥለው ወደ ኦርጆ ጉደቱ ወረዳና ሌሎች ስፍራዎች መሸሻቸው ተገልጿል። ሲኒ የተባለች የካማሼ ዞን ቦልፎ ጅጋንፎ ወይም ምዣግ ተብሎ የሚታወቀው ወረዳ አንድ ቀበሌ ስትሆን ከግንቢ ወረዳ ቶሌ ቀበሌ ያለው ርቀት 9 ኪሎ ሜትር ወይም የ30 ደቂቃ የእግር ጉዞ ነው። በሲኒ ቀበሌ የተፈናቀሉ ነዋሪዎች እንደተናገሩት ጥቃቱ በሁለቱም ቀበሌዎች በተመሳሳይ ሰዓት የጀመረ ሲሆን ሲኒ ቀበሌ በአንድ ስፍራ ብቻ 19 ሰዎች መሞታቸውን ወደ አርጆ ጉደቱ ከተማ የሸሹ ነዋሪዎች አመላክተዋል። በዕለቱ በተለያዩ ቦታዎች በደረሰው ጥቃት የጉዳቱ መጠን በተለያዩ ሰዎች የተለያየ ቁጥር የተገለጸ ሲሆን አራት የአካባቢ ነዋሪዎች እንደነገሩን በአንድ ቦታ ብቻ 130 ሰዎች መቀበራቸውን ተናግረዋል። የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ሰሞኑን ጉዳዩን አስመልክተው ለዶይቼ ቬለ እንደተናገሩት መንግስት በአካባቢው የደረሰውን ጉዳት መጠን እስካሁን እያጣራ ነው የሚል ምላሽ መስጠታቸው ይታወቃል። ክቡራትና ክቡራን ተመልካቾቻችን፣ ከሚኒሊክ ዜና የሚቀርብላችሁ ዕለታዊ መረጃዎች አሁንም እንደቀጠሉ ናቸው። አሁንም በአክብሮት ከኛ ጋር ሁኑ። ከህወሓት ጋር ለሚደረገው ድርድር በፌዴራል መንግስት የተደራዳሪ ቡድን አባላት ተሰየመ። የብልጽግና ማዕከላዊ ኮሚቴ አባልና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ በሰሜን ኢትዮጵያ ያለውን ጦርነት በማቆም ያለው የሰላም አማራጭ እንዲሞከር ተወስኗል ማለታቸውን ኢዜአ ዘግቧል። በመሆኑም የሰላም አማራጭ እንደሚሞከር መወሰኑን ገልጸው ኮሚቴዎቹ የሰላም አማራጭ የመጨረሻ ግቡ እንዲሁም የሚመራበትን መርሆና ማዕቀፍ በግልጽ ማስቀመጣቸውን ተናግረዋል። የሰላም ንግግሩ ህገ መንግስታዊነትን የሚያስከብር እንዲሆን አጽንኦት መስጠቱን ገልጸው የሰላም ንግግሩ ሂደትም ሆነ ውጤቱ የአገር ሉዓላዊነትን ጨምሮ ብሔራዊ ጥቅሟን የሚያስከብር እንዲሆን መወሰኑን አብራርተዋል። የሰላም ሂደቱ በአፍሪካ ህብረት መሪነትና አስተባባሪነት እንዲከናወንም አቋም ይዘዋል ተብሏል። ነገር ግን በሌላኛው ወገን የሰላም ጥረቱን የሚያደናቅፍና አገርን የሚጎዳ እርምጃ ቢኖር መንግስት የኃይል እርምጃ እንደሚወስድ አቅጣጫ አስቀምጠዋል ብለዋል። ለዚህም የአገር መከላከያ ሰራዊት በተጠንቀቅ ላይ እንደሚሆን መወሰኑን ተናግረዋል።
በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ያስታወቁ ሲሆን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው የቡድን አባላትም የሚከተሉት መሆናቸው ተገልጿል። አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የተደራዳሪ ኮሚቴው ሰብሳቢ፣ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትር አባል፣ አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት ዋና ዳይሬክተር አባል፣ አምባሳደር ሐሰን አብዱል ቃድር የብልጽግና ፓርቲ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አባል፣ አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አባል፣ ሌተናል ጀነራል ብርሃኑ በቀለ የወታደራዊ ስለላ ኃላፊ አባል እንዲሁም ዶክተር ጌታቸው ጀንበር የአማራ ክልል ምክትል ርዕሰ መስተዳድር አባል በመሆን ቡድኑን ተቀላቅለዋል። ጋዜጠኛ ያየሰው ሽመልስ በዛሬው ዕለት በድጋሚ መታሰሩ ተሰማ። የቀድሞ የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ ዛሬ ማለዳ ከግምቱ 1 ሰዓት አካባቢ አዲስ አበባ ከሚገኘው መኖሪያ ቤቱ ሲቪል በለበሱ የጸጥታ አካላት መወሰዱን ጠበቃው ታደለ ገብረመድህን አስታውቋል። ጠበቃው አያይዞም ወዴት እንደወሰዱት አላውቅም፣ የት እንዳለ እያፈላለኩት ነው ሲሉ ተናግረዋል። ኢትዮ ፎረም የተሰኘው የዩቲዩብ መገናኛ ብዙኃን አዘጋጅ የሆነው ጋዜጠኛ ያየሰው ሽመልስ ሐሙስ ግንቦት 18 2014 ዓ.ም የአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር ያዋለው ሲሆን ግንቦት 19 ቀን ጋዜጠኛውን ፍርድ ቤት አቅርቦ ሁከትና ብጥብጥ በማነሳሳት ጠርጥሬዋለሁ ሲል ገልጾ እንደነበር ይታወሳል። በወቅቱ በነበረው ክርክር የተከሳሽ ጠበቃ ታደለ ገብረመድህን በበኩሉ ደንበኛቸው ላይ የቀረበው ምርመራ ግልጽነት የጎደለው መሆኑን ጠቅሰው ፍርድ ቤቱ ደንበኛቸውን በዋስ እንዲለቅ ጠይቀው ነበር። ጋዜጠኛ ያየሰው ሽመልስ ሰኔ 13 ቀን 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት በሰጠው የ10 ሺህ ብር የዋስትና መብት ከእስር መፈታቱ ይታወሳል። ይህ በእንዲህ እንዳለ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ከአንድ ወር በላይ በእስር ላይ የነበረው የአልፋ ሚዲያ ባለቤትና አዘጋጅ ጋዜጠኛ በቃሉ አላምረው ዛሬ በ10 ሺህ ብር ዋስትና ከእስር እንዲፈታ ፍርድ ቤት ወስኗል። የፖሊስ የምርመራ መዝገብን በይደር መርምሮ በዛሬው ቀጠሮ ዋስትናውን የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። የአፍሪካ ህብረት በቡድን 20 አባል ሀገራት መቀመጫ ለማግኘት መጠየቁ ተሰማ። ጥያቄው በወቅቱ የህብረቱ ሊቀመንበር እና የሴኔጋል ፕሬዚዳንት ማኪ ሳል የቀረበ ነው። ማኪ ሳል በጀርመን በመካሄድ ላይ ባለው የቡድኑ ሰባት አባል ሀገራት ጉባኤ ሀገራቸውን ሴኔጋልን ወክለው በመሳተፍ ላይ ናቸው። ሴኔጋል በጉባኤው እንዲሳተፍ ከተጋበዙ ደቡብ አፍሪካ፣ ህንድ፣ ኢንዶኔዥያ እና አርጀንቲናን መሰል ሀገራት መካከል አንዷ ናት። ከ1.3 ቢሊዮን በላይ ህዝብና ከ2600 ቢሊዮን ዶላር በላይ የሚገመት አጠቃላይ GDP ያላት አፍሪካ በስብስቡ ውክልና እንዲኖራትና አህጉራዊ ተቋም መቀመጫ እንዲያገኝ ላቀረቡት ጥያቄ ድጋፍ ማግኘታቸውን ማኪ ሳል አስታውቀዋል። ስለ ድጋፉ አድንቀውም አመስግነዋል። የማኪ ሳልን ጥያቄ በግል እንደሚደግፉ ያስታወቁት የአውሮፓ ህብረት ፕሬዚዳንት ቻርለስ ሚሼል አፍሪካ የግብርና ግብዓቶችን አምርታ በምግብ ራሷን እንድትችል ማገዝ የግድ ይለናል ብለዋል። ከሩሲያ የተተኮሰው የምግብ ሚሳኤል አፍሪካን ጭምር መምታቱንም ነው የተናገሩት። 600 ሚሊዮን ገደማ አፍሪካውያን መብራት እንደሌላቸው የተናገሩት ማኪ ሳል አገልግሎቱ በፍትሐዊነት ሊዳረስ በሚችልበት ሁኔታ ላይ ከአጋሮች ጋር ስለመምከራቸውም አስታውቀዋል። በመጨረሻም በቴክሳስ ግዛት ወጣ ብሎ በሚገኝ ስፍራ አንድ የጭነት መኪና ውስጥ ስደተኞች እንደሆኑ የታመኑ ቢያንስ 46 ሰዎች ሞተው መገኘታቸው ተሰምቷል። በሕይወት የተረፉ አራት ሕፃናትን ጨምሮ 16 ሰዎች ወደ ሆስፒታል መወሰዳቸውን የእሳት አደጋ ባለስልጣናት ተናግረዋል። በሕይወት የተረፉ ሰዎች ሰውነታቸው በሙቀት ግሎ እንደነበርና በከፍተኛ ሁኔታ መዛል ታይቶባቸዋል ተብሏል። ከአሜሪካና ሜክሲኮ ድንበር 250 ኪሎ ሜትር ላይ የምትገኘው የሳን አንቶኒዮ ከተማ ለህገወጥ ሰዎች አዘዋዋሪዎች ዋና መተላለፊያ ናት። ወደ አሜሪካ መሻገር የቻሉ ሰነድ የሌላቸው ስደተኞችን ለማጓጓዝ ህገወጥ የሰዎች አዘዋዋሪዎች የጭነት መኪኖችን ይጠቀማሉ። የሞቱት ሰዎች ቤተሰብ አላቸው፣ የተሻለ ህይወት ለማግኘትም ይሆናል ወደዚህ የመጡት፣ አሰቃቂ የሰብአዊ ሁኔታ ነው በማለት የሳን አንቶኒዮ ከንቲባ ተናግረዋል። የሳን አንቶኒዮ የእሳት አደጋ መከላከያ አዛዥ ቻርለስ ሁድ ለጋዜጠኞች እንደተናገሩት የአደጋ ጊዜ ምላሽ ሰጪዎች መጀመሪያ ወደ ስፍራው የደረሱት በአገሬው ሰዓት አቆጣጠር 12 ሰዓት አካባቢ ነበር። አሽከርካሪ የሌለው የጭነት መኪና ምንም አይነት የአየር ማቀዝቀዣ እንዲሁም ለመጠጥም የሚሆን እንዳልነበረው አክለው ተናግረዋል።
የሜክሲኮ የውጭ ጉዳይ ሚኒስትር ማርሎስ ኢብራንድ ወደ ሆስፒታል ከተወሰዱት መካከል ሁለት ጓንታናማውያን ይገኙበታል ብለዋል። የሌሎች ተጎጂዎች ዜግነት እስካሁን አልተገለጸም። ከዚሁ ጋር በተያያዘ ሶስት ሰዎች በእስር ላይ ሲሆኑ ምርመራም ለፌዴራል ፖሊሶች ተላልፈዋል ሲሉ ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ ለሰኔ 21 ቀን 2014 ዓ.ም ለሚኒሊክ ዜና ያዘጋጀነውን ዕለታዊ መረጃዎች የሰማችሁትን ይመስላል። ዳግም በነገው ዕለት እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።